እኔ እንኳን አልረባም አትበሉ። አለመርባት ካንተ ጋር አብሮ አልተወለደም። አዲስ ልምምድ አዲስ ውጤት ያመጣል በህይወታችሁ። Immediately አይደለም፣ በእርግጠኝነት ያመጣል። ግን አንድ ሰው አላማውን ሳያሳካ መዝናናት ምን አመጣው? ዲሲፕሊን ስድስት basic የምንላቸው መሰረታዊ የግል ስነ ስርዓቶች አሉ። አደራ እነዚህ ነገሮች ከራሳችሁ ጋር እየታገላችሁ በመጪው ዓመታት በእነዚህ ጉዳይ master አድርጉ። ከራሳችሁ ጋር እየታገላችሁ፣ እኔ እንኳን አልረባም አትበሉ። አለመርባት ካንተ ጋር አብሮ አልተወለደም። አለመርባት ግን ተለማምዷል። ስለዚህ ልምምዱን እየቀነስን አዲሱን ልምምድ ከተላበስን አዲስ ልምምድ አዲስ ውጤት ያመጣል በህይወታችሁ። Immediately አይደለም፣ በእርግጠኝነት ያመጣል። በፍጥነት ስለማደግ አታስቡ። በእርግጠኝነት ማደግ ይሻላል። በእርግጠኝነት ያደገ በእርግጠኝነት እዚያው ይቀራል ነው። በፍጥነት ያደገ ደግሞ በፍጥነት ሊወርድ ይችላል። የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ እንደሚባለው ፈራሽ ነው የሚሆነው። ስለዚህ የመጀመሪያው የጊዜ አጠቃቀም ነው፣ time management ማለት ነው። Time management ሲባል ብዙ ሰው ቶሎ የሚያስበው ቀጠሮ ተቀጣጥሮ on time መገኘት ነው። ቀጠሮ የማይረባ ከሆነ on time ተገኘ አልተገኘ irrelevant። በየጊዜው እኔና እሱ ተቀጣጥረን ቁጭ ብለን ሻይ ቡና እያለን ማኪያቶ እየጠጣን ሀሜት ከሆነ ቀጠሮ irrelevant ነው፣ በጊዜ ልድረስ አልድረስ። ስለዚህ time management ማለት ጊዜን ለዓላማ፣ ለ value፣ ለሚጠቅም ነገር፣ ለሰዎች ህይወት contribute የሚያደርግ ለመልካም ነገር ማዋል ነው time manage ተደረገ የሚባለው። ብዙዎች ግን በእኛ ማህበረሰብ የተለመደው ሰው ምን ይላል፣ ግልጽ ነው። ኦ ጥሪ ተጠርቻለሁ፣ ሰርግ መሄድ አለብኝ። ሰርግ ሁሉንም መሄድ አለብን እንዴ? ብዙ ሰው ግዴታ ነው። ለሰርግማ ሲዘጋጅ ሰርግ አለብኝ 2 ቀን ነው ለጥሪ ራሱ የሚበላሸው። ለምን ፀጉሬን መሰራት አለብኝ፣ ጥርሴን መቦረሽ አለብኝ ምናምን እያልን ማለት ነው። ለሰርግ አይደለም የምንቦረሸው፣ አይዟችሁ። ግን እንደው ሳካብደው ማለት ነው። በቃ ከዚህ በላይ መሞት አለ እንዴ? X ሊያገባ Y መቸገር አለበት? ጥሩ ነው እንኳን ደስ አለ፣ ግን በዛ ቀን ስራ አለብኝ መገኘት አልቻልኩም አይባልም። እንዴት ሰርግ ሁሉ ይሄዳል? እኔ ብዙ ጊዜ ያው network marketing ስትሰሩ ብዙ document ይዛችሁ ትሄዳላችሁ። ድሮ manual ስለነበር የምንሰራው እና ቦርሳ ይዤ ነው የምሄደው። ከቤት የምወጣው የትም ቢሆን ከጠዋት ከቤት ከወጣሁ እኔ ለስራ ነው የምወጣው። እግረ መንገድ ሌላ ነገር ልሄድ እችላለሁ እና ለሰርግም ከሆነ የተጠራሁት ይሄ ታውቃላችሁ፣ ሰርግ ተገኝታችሁ ሙሽራው እስኪመጣ ራሱ በጣም ብዙ ሰዓት ነው፣ ብዙ ሰዓት productive ሰዓት የሚጠፋው። ስለዚህ ምንድን ነው የማደርገው? የምችልባት ሰዓት ካለች በዛ ሰዓት እሄዳለሁ። አብዛኛው ጋር ምግብ አልበላም። ለምን ቁጭ ብላችሁ ወረፋ፣ ይሄ mentality ው ራሱ ደስ አይልም። ወረፋ ጠብቃችሁ የኔ ቢጤነት ስሜት አለው። በእውነት አይሰማችሁም? እንደዛ ደረሰኝ አልደረሰኝ ምናምን እና ደግሞ አብዛኛው ሰው አነሳሱን ስታዩት በእውነት ያሳዝናል። የምናነሳው በፌ ከዚህ በኋላ ምግብ አትበላም የተባለ ነው የሚመስለው። እና ሙሽሮቹ በብዛት የሚያለቅሱት ከቤተሰብ በመለየታቸው ሳይሆን ብራቸው እንደዚያ አላግባብ ሲባክን ማየታቸው ነው የሚያሳዝነን። I mean እየቀለድኩ ነው፣ ግን disciplined መሆን አለብን። በቃ time ኣችን ማክበር አለብን። ስራ ላይ ነኝ፣ ከስራ ነው የምሄደው። በብዛት ቦርሳዬን ይዤ ነው የምሄደው። Professional አለባበስ ለስራው ስለሚያስፈልግ ስለነበር እለብሳለሁ። ከዛ እንደዛ ሄዳለሁ። ሙሽሮቹ ሲመጡ ሰላም ሰላም ብዬ ፊቴን አስመትቼ እመለሳለሁ። አልበላም። ለምን? እንጀራ አለብኝ። ደጅ ወጥቼ እንጀራ መጋገር አለብኝ። ሌት ተቀን ነው የሰራሁት። ሌት ተቀን የተለያየ ስም ቅጥል ስም እስኪወጣላችሁ ካልሰራችሁ፣ እስክትታሙ ካልሰራችሁ ተመሳሳይ normal ህይወት ነው ኖራችሁ የምትሞቱት። Normal ህይወት ደግሞ ደስ የሚል እንዳይመስላችሁ፣ ከወፍ ትንሽ ዝቅ ያለ ነው። ወፍ እንኳን freedom አላት አይደል? ቤቷ ሲፈርስ ቤት ሰርታ ነው ምናምን። አሁን በልማት ምክንያት ቢነሳ ቤቷ ወዲያው ነው የምትሰራው። ሰው ግን እንደሱ አይደለም። ስለዚህ ከዛ mentality መውጣት አለ። ከወፍ በላይ መሆን አለብን። ደግሞ ከፍ ስትሉ ምን ይሆናል መሰላችሁ? Abundantly ነው የምትኖሩት ነው። በ discipline መጀመሪያ ስነ ስርዓቱ ስትገቡ ከሰው ሁሉ ትለያላችሁ። እንደ ሰው አትዝናኑም፣ እንደ ሰው አትበሉም፣ እንደ ሰው አትለብሱም፣ እንደ ሰው ጊዜ አይኖራችሁም። ነገር ግን 5 ዓመት ነች፣ 10 ዓመት ነው። ከዛ በኋላ ምናልባት እድሜያችሁ 20 ውስጥ እንደዛ ብትለፉ 30 ያማረ ይሆናል። 30 ውስጥ ሆናችሁ ደስ ያላችሁን ህይወት ትኖራላችሁ። ብዙ ሰው ግን ነገውን ነው ዛሬ የሚበላው። የነገን time ነገ productive ሆኖ ውጤት የሚያመጣበትን ነገር ዛሬ social media አድርጎ ይበለዋል። ዛሬ ቁጭ ብሎ ፊልም በማየት ይበለዋል፣ ኳስ በማየት ይበለዋል። አትዝናኑ አይደለም ግን አንድ ሰው አላማውን ሳያሳካ መዝናናት ምን አመጣው? ቀኑ ሙሉ ማስታወቂያ ማየት ነው። ለምን per view እነሱ እዛ ከስፖንሰሮች ይቀበላሉ፣ ከላዩ ላይ ይሰጧቸዋል። ስንት አሉባልታ እናየለን። ሞተ፣ ተገደለ፣ ተሰረቀ፣ ስራ ነው። ሰብስባችሁ ቤተሰብ ራሱ ልጅም ወልዳችሁ ክፈቱና እዩ አይደል? ለምን ብር ነዋ፣ ማየት ገንዘብ ነዋ። ስለዚህ ያንን ዲሲፕሊን ጊዜ አጠቃቀም ማለት ይሄ ነው። እስቲ ጊዜያችሁ እንዴት እየተጠቀማችሁ እስካሁን ያላችሁ አጠቃቀም በዚሁ ከቀጠላችሁ የዛሬ 10 ዓመት የት ትደርሳላችሁ? ብዙ ሰው ምን እንደሚጠብቅ ታውቃላችሁ? Surprise እድገት ነው የሚጠብቀው። የለም surprise። አንድ ቀን እኔም ያልፍልኛል የሚል የውሸት ሹክሹክታ በውስጣችሁ አለ። ለእኔም አንድ ቀን ያልፍልኝ። ማን ነው አንተ ጋር አስቦ የሚመጣው? ራስህ ትሄዳታለህ እንጂ ለመሄድ ደግሞ ዲስፕሊን አለው፣ አቅጣጫ። 10 ቦታ ወሬ እያዩ አይኬድም። ወሬ እያዩ አይኬድም። በቃ ወደ አቅጣጫችን ብቻ። ስለዚህ pause ማድረግ፣ ጆሮአችሁን ለማይረባ ወሬ ወይም ከዓላማችሁ ጋር ለማይሄድ ነገር ጆሮአችሁን አትስጡ። አይናችሁን ወደ ዓላማችሁ ለማይወስድ ነገር አትስጡ። እግራችሁን ወደማይወስዳችሁ ወደ ዓላማችሁ ወዳልሆነ ቦታ አትሂዱ። መጨረሻ ላይ ትደርሳላችሁ ማለት ነው።